ሸጥ አትከፍልም ለሚለው ትልቁ ጥያቄ መኪኖቹ የእሷ አይደሉም።
ሰላም በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን ሰላማችሁ ብዝት ብዝት ዝት ይበል። ዛሬ በተለያዩ ርዕሶች መተናል። እንዲያው እንደሚታወቀው ዩቲዩባችንን ስትመለከቱት 1000 subscribe እንኳን መግባት አቅቶናል። ቲክቶክ ላይ 400,000 ተከታይ ያለው ሰው 1000 subscribe አጣ ሲባል በጣም ከባድ ነው። ሁሌ እንደምለው ዩቲዩብ subscribe አድርጉ ከምትሏቸው ኩላሊታችሁን ለግሱን ብትሏቸው የተሻለ ነው የሚሆነው። ዛሬ እንግዲህ የምገኘው አንደኛው ስቱዲዮ ላይ ነው። ከኋላ እንደምታዩቸው እጅግ በጣም የሚያማምሩ ለመኝታ ቤት፣ ለሳሎን፣ ለግርጌ፣ ለ kitchen አካባቢዎች ላይ የሚሆኑ በእንጨት ተልገው የተሰሩ የሚያማምሩ በተፈጥሯዊ እንጨቶች የተሰሩ መብራቶች ናቸው ያሉ ስዕሎች፣ ጌጦች ግድግዳ ላይ የሚሰቀሉ በጣም የሚያማምሩ እመቤታችን ቅድስት ድንግል ማርያምን በወርቅ የሳላት ልጅ ያው ታስታውሱታላችሁ ብዬ አስባለሁ። ቲክቶክ መንደር ላይ እሱ ነው እንግዲህ እነዚህን ስራዎች የሰጠንና ለአንድ የበረከት ስራ አውሉት ብሎ ሸጣችሁ ለበረከት ስራ አውሉት ብሎ የሰጠን ማለት ነው። በዚህ ዘመን እንደ መታመን የሚያስደስት ነገር የለም። አምኖ ነው እንግዲህ እነዚህን እቃዎች ሁሉ ሸጠህ ለበረከት ስራ አውለው ብሎ የሰጠኛው የበርታ መድኃኔዓለም ቤተክርስቲያንን ማሰራቴን ያውቃልና በዛ ይመስለኛል። እንግዲህ ሳምንቱ እንዴት ከረመ? እጅግ በጣም አሳዛኝ ነገር ተከስቷል በቲክቶክ መንደር። እጅግ በጣም እኔ በጣም የምወዳት የማከብራት እግዚአብሔር ሁሌ እንዲጠብቃት የምሳሳላት የነበረች ቲጂ አገልግል ነበረች እና በዚህ ሳምንት ያልተጠበቀ ክስተትን ነው በ social media የተመለከትነው። ያው የተለያዩ ቼኮችን ቆርጣለች በስህተት፣ እንደዚሁም ደግሞ እርዳታ ያስፈልጋታል፣ ብዙ እዳዎች እንዳሉባት እየሰማን ነው። ያው አንዳንዶች ደግሞ ከጀርባ በእሷ ስም አድርገው ሊዘርፏት ሊበሏት የፈለጉ ሰዎች አሉ የሚሉም በአንድ ጎን ተነስተዋል። እና እንግዲህ እውነታው የቱ ጋ ነው? እኔ ብትጠይቁኝ ቲጂ አገልግል ራሷን ወደ ቤተ ክርስቲያን፣ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝ መሆኗ ስለሚታወቅ ወደ ቤተ ክርስቲያን ሄዳ እንደ የጥሞና ጊዜ ብትወስድ፣ ራሷን ብታረጋጋ፣ ጸበል ብትጠመቅ፣ ንስሐ አባቷን በደንብ ከንስሐ አባቷ ጋር መገናኘት ብትችል ጥሩ ነው ብዬ አስባለሁ። ያ የቲጂ ጉዳይ በሁለት ተከፍሏል። አንዳንዶች ከአሁን በፊት ከአንድ ልጅ ጋር prank ሰርተው ነበር፣ ተጋባን፣ መኪና ስጦታ ሰጠሁት የሚል prank ሰርተው ነበረ ለዩቲዩብ የሚሆንና በዛ የተነሳ እንዴት ያ ሁላ ነገር ያላት ልጅ እንዴት ተቸገርኩ ትላለች የሚል በአንድ ጎን መጥቷል። አንዳንዶች ደግሞ አረ ውሸት ነው፣ prank ነው፣ ልትረዳ ይገባል የሚል ነገር መጥቷል። በጣም ብዙዎችን ያስደነገጠ ቪዲዮ ይሄኛው ይመስለኛል። ላሳያችሁ።
ሊያሾ ቤታው ፍሬ ሉካው ፍሬ ዳኪው ዶክተር አብዩ አዳነች አቤቤ የኢትዮጵያ ሕዝብ ሁሉ።
እንግዲህ የተመለከታችሁትን የሚመስል ቪዲዮ ካጋራች በኋላ ብዙ ሰዎች ሀሳብ አስተያየታቸውን ሰጥተዋል። Live ኣቸው ላይም ጠርተው ችግሩን ለመፍታት ሞክረዋል ማለት ነው። በጣም ነው የሚያሳዝነው። አብሶ ያገኘ ሰው አይጣ፣ በዛ ላይ ደግሞ ከጎኑ የሚረዳው የሚያግዘው እንደ ስጋው አድርጎ የሚሰማው ሰው ከሌለ በዚህ ሰዓት እጅግ በጣም ከባድ ነው እና
ለብሰሽ ልብሱ ማይክቱ በሽንና ለጥንቱ ከሜዳው በመምሮ ማለዳው ቀይ ባንኪነቱ ይድራልን ጭፈራው ቤልበሽ ክትሁን ይፍረክረክ ጥለቱን ዛሬ ካለበሹ መሽናይ ነው በቱን።
እንግዲህ ባያችሁት መልኩ ነው ቲጂ ቤቷን ስታስመርቅ የነበረውና በዚህ በማስመረቅ ሬስቶራንት ከፍታ ነበረ። ከዚህ ከአገልግሉ ባለፈ ሬስቶራንት ከፍታ ነበረ እና በጣም የሚገርም ነበረ። በጣም ታሳዝናለች። እኔ እንደ ግል በጣም አሳዝናኛለች። እስቲ አንዳንድ ነገሮችን ያው እነ ተስፊሽ ሀረርጌውም ሌሎችም ያነሱትን ሀሳብ ብናየው ደስ ይለኛል። By the way በዚህ አጋጣሚ ጎዳናዎችን በማብላት በጣም የምትደሰት፣ መልካም ነገር ማድረግ የሚያስደስታት ናት። ግን ወደ ወነ ጎን የሚወስዳትና የሚያስተካክላት ሰው ይፈለግ ነበረ። ያው ከጎኗ ሰው ባለመኖሩ ምክንያት ይመስለኛል እንደዚህ አይነት ችግር የገጠማት ብዬ አስባለሁ። ያ የተለያዩ prank ኦችንም ትሰራ ስለነበረ በዛ የተነሳ እስቲ ይህንን እንየው።
Okay, calm okay, calm ሁኚ። Calm ሆነሽ ለህዝቡ አስረጅ። Calm ሆነሽ እሺ፣ አትጠጪ፣ ችግር የለውም። Calm ሆነሽ ግን ለህዝቡ አስረጅ።
መጀመሪያ ጊዜ አዳምጪ።
አዎ፣ calm ልናዳምጥሽ እኮ ነው። Calm ሆነሽ አስረጅ።
አንድ እድል ስጭኝ። አንድ እድል፣ አንድ እድል።
እድል ያንቺ ነው። ተረጋግተሽ አስረጂ ማሬ።
ስሚኛ፣ ስሚኝ፣ ከመሰረቱ አንስቼ መጨረሻ መሄድ ስለፈለግኩ ነው። ስለዚህ ዝም ብለሽ አዳምጪኝ።
ተረጋግተሽ አውሪ።
የተለያዩ መሰሎች ነገሮችን ነው እንግዲህ እያራመደች ያለችው። መደማመጥ ሊረዷ ካሰቡ ሰዎች ጋር እንኳን መደማመጥ አልቻለችም። ቲጂ ላይ by the way ችግር ፈጥሮባታል ብዬ የማስበው ይሄ ቪዲዮ ነው።
ቤት ቆንጆ ባሌ።
ምን decor ተደርጎ ምናምን እንደዚህ?
አዎ፣ ጠዋት በዚህ ጋር ልውጣ ስትለኝ no አይቻልም፣ ማታ በዚህ ጋር ልግባ no አይቻልም። ይሄ ነው በቃ አዲሱ ነገር።
በጣም ነው የማመሰግነው። በእውነት በጣም ነው የማመሰግነው።
ምንም ችግር የለውም። የአዲሱ ትዳራችን።
ይገርማል። የእውነት እንደዚህ አልጠበቅኩም። ግን ምን የኔ ብቻ አይበቃም ማለት አሁን እንግዲህ ነዳጅ በተወደደበት ዘመን ሁለት መኪና ቢደራረብ ምን ያደርጋል?
እንዴት ነበር የጠበቅከው? አይ፣ አንደኛዋ service ስገባበት አንደኛዋ change የሚባል ነገር ለዛ ብዬ ነው። You are beautiful boy።
በጣም አመሰግናለሁ። በጣም ቆንጆ መኪና ነው።
ዜሮ።
ምን እንደምል ራሱ
አሁን እንግዲህ እንደተመለከታችሁት ነው። ይሄ ቪዲዮ በጣም አሁን ላይ ሰዎች እንዳይረዷት አድርጓል። አሁን ላይ እንደዚህ ስታደርግ የነበረች ልጅ ናትና እንዴት የሚል ነገር እነሱ ለ prank ነው ልጁ ያው እነ ብሪጅስቶንም ጉዳዩን እንዳነሱት ያው ዩቲዩብ መሸቀያ አድርጓታል ምናምን ዩቲዩብን በደንብ ሸቅለህባታል የሚል ነገር ተነስቶበታል ልጁ። እና እኔ ከምንም በላይ ጸበል ብትሄድ። ተስፍሽ አረርጌው ደግሞ አንዳንድ ነገሮችን አጣርቷል። ያው ተስፍሽ አረርጌው እንደምታውቁት በአረብ ሀገር የሞቱ ሰዎችን ሬሳቸው ወደ ሀገር ቤት እንዲገባ እጅግ በጣም እየጣረ ያለ ጀግና ወንድም ነው። እኔ ቲክቶክ ላይ ረጅም ዓመት ነው የማውቀው። ጀጎል በጎ አድራጎት ማህበርን መስርቶ ከአረብ ሀገር አስክሬናቸው ወደ ሀገር ቤት ገብቶ ወደ ቤተሰብ እንዲሄድና ግብዓተ መሬት እንዲፈጸም እያደረገ ያለ ልጅ ነው። ያው ጀጎል በጎ አድራጎትን በዚህ አጋጣሚ መርዳት ማገዝ የምትፈልጉ ሰዎች እንድታግዙ እንድትረዱ በዚህ አጋጣሚ ማሳሰብ እወዳለሁ። እስቲ የሚለውን እንስማ።
21 ቼኮችን፣ የአቢሲኒያ ቼኮችን ጽፋ ለሰዎች የምትሰጠው ጣጣ የለባትም ስትጽፍ።
21 ቼኮችን፣ የአቢሲኒያ ቼኮችን ለሰዎች ሰጥታለች። ቼክ ማለት በጣም ከባድ ነገር ነው፣ ቀላል አይደለም።
ስትጽፍ ጣጣ የለባትም። ጽፋ ነው የምትሰጠው። ነገ ምን ያመጣብኛል፣ እነዚህ ደረቅ ቼኮች ምን አይነት ችግር ውስጥ ይከቱኛል የሚለውን ነገር እንትን አትልም። ክፍተት የፈጠረባት ያን so እንደ ድሮዋ እዛው ትንሿ ቤት ባላት order እያስተናገደች ብትሰራ ኖሮ ዛሬ ለውድቀቷ ምክንያት አይሆንም ነበር። ግን በሆይታ ባለው አጀብ ምርቃት ተዘጋጀ። ኦፓል የሚሰኝ ቦታ ላይ ትልቅ ፕሮግራም ተዘጋጀ። የተለያዩ እንግዶች ተጠሩ። Interview ተደረገች። ልብሱ፣ ኬኩ፣ ምናምን፣ ውስኪው፣ የመጣው ነገር ሁሉ at least የሚበላሸው ነገር ሰው በመቅረቱ ምክንያት ተበላሽቷል። ሰው በመቅረቱ ምክንያት ተበላሽቶባታል። Limitation የሚባለውን ማለት አንሶ በቃ ሌላ ጊዜ እንገናኝ ብትል የሚሻላትን የቢዝነስ መንገድ ሳታውቅ ሶስት በሬዎችን አርዳ ነበር እንትን ያለችው። በዛች በምርቃቱ ማግስት ነው የ150,000 ብር catering order እቃዎችን ተከራይታ ስራዎችን ይዛ 5 ሰዓት መገኘት ሲኖርባት 9 ሰዓት የደረሰችው ማለት ነው። 9 ሰዓት ስትደርስ በቃ ባለቤቶቹ ግማሹ ሰው ተበትኗል። ፕሮግራም ደግሞ ማንም ሰው እንዲበላሽበት አይፈልግም። So እቃዎቹን ምናምን መጡ። ግማሽ ሰው ተመገበ፣ እዛ የቀረው ሌላው ሰው ጥሎ የሄደ ነበረ። ስለዚህ መጨረሻ ላይ ምን አደረገች የፕሮግራሙ አዘጋጅ? የመጡትን እቃ ሁሉ አልሰጥሽም አለቻት። 75,000 ብር ዕዳ አለብሽ ብላ እቃዎቹሽን አልሰጥሽም፣ ምክንያቱም በአግባቡ ስላላስተናገድሽኝ ጥፋት ነው አለመድረሱ። ከዛም በኋላ ግን 175 ሺህ እንትን 75 ሺህ ብሩ ምን አይነት ክፍተት ፈጠረባት? እቃውን የተከራየችው ከሌላ ሰው ለ7 ዓመት አብራ ስትሰራ ስትተጋገዝ የነበረው ያ የእቃ አከራዩዋ ሲደውል ስልክ ማንሳት አቆመች እንጂ ስልክ ማንሳት አቆመች።
ከዚህ ሽሽት ለማለት የማንንም ስልክ አላነሳም አለች። ከቤቱ ምርቃት በኋላ እያንዳንዱ ሰው ዕዳ ያለባት ሰው ሁሉ እየደወለ ብሬን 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 ሲል እርግፍ አርጋ ስልኳን ዘጋች። እርግፍ አርጋ ስልኳን ስትዘጋ የሚያሰሯት ልጅ ጋር እየተደወሉ ብራችንን አምጪ ሲሏት ጠበል ገብታለች ማለት ጀመረች ያችኛዋ። ስለዚህ ይሄኛው ሰውዬ ቼክ ነበረው፣ እንዳልኳችሁ ቼክ ነው የምትጽፈው። ያንን ቼክ አስመትቶባት ልትታሰር በቃች ማለት ነው። ከዛም በኋላ ያው ሰውዬ ለብዙ ዓመት ዕቃ ሲያከራየት የነበረው ሰውዬ እስር ቤት ሄደ። ጉዳዩን ነገራት። እኔ ለምን እንደዚህ ያልነገርሽኝ ምናምን በሚለው እንዲህ እንዲህ ተፈጥሮብኝ ነው ተባለ። እዛው እስር ቤት እያለች ሌሎቹ ደግሞ መታሰሯን ሲያውቁ እስር ቤት ነች ሲባል እንዳለ ቼካቸውን ይዘው እስር ቤት መጡ። አንደኛው ነበር 38 ሺህ ብር ዕዳ ያለባት። የሱ ሰውዬ ደግሞ አስመትቶ ምን አለ፣ በቃ እነዚህ እንዳለ ተሰብስበው የመጡት ሰውዬዎች እዚህ ብትታሰር ምንም ስለማትጠቅመን ወጥታ ትስጠን ብሩን ሰርታ ትክፈለን በሚለው ሂደት ውስጥ ራሳቸው ያበደሯት ሰዎች ለዋስ የተጠየቀችውን 30 ሺህ ብር ከፍለው አስለቀቋት። ዕዳዋቸውን ወጥታ እንድትመልስላቸው ማለት ነው። ልክ ከዛኛው እስር ቤት በዋስ በ30 ሺህ ብር እንደወጣች ሌላ መኪና በፖሊስ ይጠብቃት ጀመር። ማን ሌላ ሰው ደግሞ ሌላ ቦታ ክስ መስርቶ ቼኳ ላይ አስመትቶ 38 ሺህ ብር ያለበት ሰውዬ ከዚህኛው እስር ቤት እንደወጣች ድጋሚ ሌላኛው እስር ቤት ወሰዷት። ስለዚህ ምን መደረግ አለበት? አሁንም የዛ ሰውዬ ዕዳ መከፈል አለበት። ስለዚህ የዛን ሰውዬ ዕዳ ለመክፈል 3 ሺህ ብር በእንትን ተሰጠው፣ ቀሪ 35 ሺህ ብር ነበረ። ያንን ብር ለመፈለግ ደግሞ እነዚሁ ሰዎች ደግሞ መተባበር ጀመሩ። አሁን ተባብረውት መክፈል ሲቸገር ዋነኛውን ነገር ምንድን ነው? በቃ ያላት ንብረት ምንድን ነው ይሸጥና ይከፈል በሚል ከኋላዋ ሰዎች እንትን ብለው በ85 ሺህ ብር የገዛቸውን ፍሪጅ በ45 ሺህ ብር ወሰዱት። ከኋላዋ በቃ ይሸጥና ይከፈል፣ እኔ ከዚህ ልውጣ እስር ቤት አልፈልግም ብላ ራሷ ወስና ማለት ነው። So ያንን ነገር ተከፍሎት ወጣች። ስትወጣ ወደ ሚዲያው ያለውን ነገር ቸገረኝ ብላ መጣች ማለት ነው። ቸገረኝ ብላ ስትወጣ ተረባርበን እንርዳት ተብለው መሰባሰብ ሲጀመር ብር እነዛ ሁሉ ሰዎች አሁን ደግሞ ብር አግኝተሻል አምጪ ብለው ደግሞ በነጋታው አንገቷን መያዝ ጀመሩ ማለት ነው። በዚህ ሁኔታ ውስጥ ነው ያለችው። ሶስት መኪና ለምን ሸጣ አትከፍልም ለሚለው ትልቁ ጥያቄ መኪኖቹ የሷ አይደሉም። አንደኛውን ለ3 ዓመት የተከራየችው ፕላዝ ነው፣ የሰው ነው። አሁን 50 ሺህ ብር ነው የምትከፍለው እዳ። የእሱም ራሱ ከ270 ሺህ ብር በላይ አልከፈለችም። ቪትሷም የእሷ አይደለችም። Already የተከራየቻት ነው 30 ሺህ ብር። ቪትሷ አሁን ሰው ጋር ነው ያለችው። እነዚህ 1 ሚሊዮን ምናምን ምናምን ያለበት ሰዎች ባደራ አስቀምጠናል ብለዋል። Already እሷ የክራይ ነች። በስሟ ያለው አንድ ዲዛይር ነው። ያቺ ዲዛይርንም ከ9 ወር በፊት ነው የገዛቻት። Drive ስታረግ አጋጭታት ነበረ። Already ኢንሹራንስ ስላላት ብቻ ኢንሹራንሱ ከፍሎ normal ሆናለች። ያቺ ዲዛይርም በአዋጭ በሚባል company ወይም ደግሞ የብድር አገልግሎት የተገዛች 2.1 ሚሊዮን ብር ዕዳ ያለበት፣ እንደዚሁም 463 ሺህ ብር ያልተከፈለ በየወሩ ማስገባት ያለባትን ብር ያላስገባችበት ሂደት ነው ያለው። So ሶስቱም finally እሱ አይደሉም ማለት ነው።
እንግዲህ እንደተመለከታችሁት ነው። ያው እንደዚህ አግኝቶ ከማጣት እግዚአብሔር ያድናችሁ። ሌላ ምንም ማለት አልፈልግም። ያው የተለያዩ ሰዎች የተለያየ ሀሳባቸውን እያነሱ ነው። ግን እኔ የምደግፈው ሀሳብ መጀመሪያ ቲጂ መረጋጋት አለባት። ቲጂ አገልግል መረጋጋት አለባት። ስለዚህ ለመረጋጋት ወደ ቤተክርስቲያን ወደ ጸበል ሄዳ ጸበሏን ተጸብላ ራሷን አረጋግታ፣ ያው ሁላችንም ተበድረን ነው ስራ የምንሰራው። መክፈል ሊያቅተን ይችላል፣ ልንከስር እንችላለን። ሆኖም ቀረ ጤና እግዚአብሔር እስከሰጠን ድረስ ግን መክፈላችን አይቀርም እና እንደዛ እንድታደርግ እድሉን ይህንን ቪዲዮ የሚመለከቱ እድሉን እንዲያመቻ ጊዜ እንዲሰጧት እና ካልሆነ ደጋግ ልብ ያላቸው ቤተሰቦች አሏት ቲክቶክ ላይ እጅግ በጣም እንደ ፍራውሊቴቻ፣ እነ ጉቺ፣ ቤታዩ፣ ሌሎችም እነዚህ gamer ኦች የሆኑ ቲጂን በጣም ሄለን ሾ ትመስለኛለች፣ እነ ፍሬ ደሉካ ደላላ እነሱ ምናምን በጣም የሚወዷት ናቸው እና እነሱ support ያደርጓታል። ቀላል ነው። ግን ይህንን ሁላ ነገር ሰብሰብ አድርጎ ልጅቷን የሚያስተካክላት ሰው ጠፍቷል። እኔ እንዳየሁትና እንደተገነዘብኩትና በተቻለ አቅም ያው መጀመሪያ መረጋጋቱ ይቀድማል፣ የሰውን ገንዘብ ለመክፈልም ያለባትን ዕዳ ለመክፈል። ስለዚህ ረጋ እንድትል ብናደርግ መልካም ነው። ወዳችኋለሁ። እነዚህን የመሳሰሉና ሌሎች ቪዲዮዎች እናንተ ጋር እንዲደርሱ የደውል ምልክቷን ተጫኑ። Subscribe ማድረግ እንዳይረሳ። 1000 በቅርቡ እንገባለን። ይመቻል።